Gunners, wagwan YouTube, wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ? ተመልሰናል። እንግዲህ ለማታውቁኝ ሳሚ ነኝ። የ YouTube channel ስም ደግሞ ሳሚ ገነር ይባላል። የአርሰናል ደጋፊ ከሆናችሁና ስለ አርሰናል መስማት የምትወዱ ከሆነ የገባችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ተመልሰናል። በ26ኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ በኢምሬትስ ስቴዲየም አርሰናል ዌስትሃምን የሚያስተናግድበት ጨዋታ ይጠበቃል። ነገ እንግዲህ በሜዳችን ዌስትሃምን አስተናግደን አንደኛዋን የቤት ስራችንን የምንወጣበት ቀን ነገ በ UK ሰዓት አቆጣጠር ከቀኑ 3 ሰዓት፣ በኢትዮጵያ ሰዓት አቆጣጠር ደግሞ ከምሽቱ 12 ሰዓት የሚደረግ ጨዋታ ነው። እንግዲህ ይህን ጨዋታ ተንተርሰን አንዳንድ ነገሮች ለማለት ነው የመጣሁት። የዋንጫ ፉክክሩ still እየቀጠለ ነው። የሊቨርፑል ደጋፊዎች "It's over already፣ ዋንጫውን በልተነዋል" ብለው confidence እየተሰማቸው የነበረበት ጊዜ ሩቅ አይደለም። ከ2 ከ3 ሳምንት በፊት የሊቨርፑል ደጋፊዎች already celebrate ማድረግ ጀምረው ነበር። አንዳንዱ እንዲያውም "It's over" ያለም ነበረ። ነገር ግን ከኤቨርተኗና ከቪላዋ ጨዋታ በኋላ ትንሽም ብትሆን ቅዝቃዝ ጀምራለች እነሱ አካባቢ። እንግዲህ እኛም ከፊት የሚጠበቁብንን የቤት ስራዎች በአግባቡ እየተወጣን ቅዝቃዟን እንግዲህ መጨመርና ተስፋ አድርገን የሚሆነውን መጠበቅ ነው ያለን አማራጭ። ከባድ ነው፣ I know ከባድ ነው ያለው የነጥብ ልዩነት ለማጥበብ ትንሽ ይከብዳል። But 12 ጨዋታ ይቀራልና you never know what's gonna happen። ምክንያቱም ከ2 ሳምንታት በፊት እንደዚህ ነጥቡ ይጠባል ብለን አላሰብንም ነበረ። እንግዲህ ከኤቨርተን እና ከአስቶን ቪላ ጋር ነጥብ የጣለው ሊቨርፑል ሮብ ቀን እንግዲህ ማድሪድ ከማንሲቲ የነበረውን ሀያል የቻምፒዮንስ ሊግ ጨዋታ ትቼ ሸቀጤን እፍን አድርጌ ነበረ ለአስቶን ቪላ ስቋጥር የነበረው። እንግዲህ ቋጠሮዬም ሰርቶ ሊቨርፑል ነጥብ ጥሏል። የአሁን በአርሰናልና በሊቨርፑል መካከል ያለው ነጥብ የ8 ነጥብ ብቻ ነው። አርሰናል አንድ ቀሪ ጨዋታውን ነገ ሜዳችን ላይ Hammers ን መዶሾቹን አስተናግደን ቀጥቀጥ ካደረግንና 3 ነጥባችንን ከያዝን እንግዲህ ጨዋታው ነጥቡ ወደ 5 ነጥብ ዝቅ ይላል። ቀጣይ የምታደርጉትን አልነግራችሁም አርሰናላውያን። ኢቲሃድ ላይ ሊቨርፑል ሲቲን ሲገጥም እንግዲህ ሁላችንም መጽሐፍ ቅዱሳችንን፣ ቁራናችንን፣ ሁሉንም ነገር አውጥተን ባለው መሳሪያ ሁላ ተታኩሰን እንግዲህ በቋጠሮ እንትጋ የኔ መልእክት ነው። Yeah፣ ወደ ጨዋታው ልመለስ፣ ወደ ዌስትሃም ጨዋታ። Yeah፣ ዌስትሃም ቀላል የማይባል team ነው። ዌስትሃም this season እንዳለው እውነት ለመናገር አንዳንድ የዌስትሃም team ይገርመኛል። እንዳለው የ squad ጥራትና ያን ያህል መጥፎ የሚባል አይደለም። ድንቅ ድንቅ የሚባሉ ተጫዋቾች አሏቸው። ነገር ግን ሜዳ ላይ የሚታየው result ግን እነሱን like squad ኡን የሚገልጽ ሆኖ ነው ያላገኘሁትም። ለዛም ምልክት last ባደረጉት አምስት ጨዋታ ማሸነፍ የቻሉት አንድ ጨዋታ ብቻ ነበረ። እሱም በብሬንትፎርድ፣ ቸልሲ እና በፓላስ ሲሸነፉ ከቪላ ጋር አቻ ወጥተው ፉልሃምን ደግሞ ማሸነፍ ችለዋል። አንድ ያሸነፉት ከአምስት ጨዋታ ከፉልሃም ጋር ያደረጉትን ጨዋታ ነበረ። እኛም ደግሞ በተቃራኒው ካደረግናቸው አምስት ተከታታይ ጨዋታዎች yeah አራቱን አሸንፈን ያቺ የኤፍኤ ካፓ የካራባኦ ካፓ ጨዋታ በኒውካስትል የተጫወትናት እሷ ብቻ ነች አንድ ሽንፈት ሆና የተመዘገበችው። እንግዲህ ከባድ ነው እንዳልኳችሁ፣ አሁን በጨዋታ ላይ ጨዋታ ይመጣል። ወደፊት ከሚመጡ አራት አምስት ጨዋታዎች ትንሽ በይዘቷ ቀለል የምትል ጨዋታ የነገ ጨዋታ ነች። ስለዚህም ነገ it's must to get 3 point እና ነጥቡን ወደ 5 ነጥብ ማጥበብ እንግዲህ የውዴታ ግዴታ ነው። እንግዲህ ምንም ማድረግ አይቻልም። ምክንያቱም ከፊታችን ከባድ ከባድ ጨዋታዎች አሉ።
ኖቲንግሃም ፎረስትን ወጥተን የምናስተናግድበት የፕሪሚየር ሊግ ጨዋታ፣ ፒኤስቪን ደግሞ ቻምፒዮንስ ሊግ ድልድሉ እንግዲህ ከፒኤስቪ ጋር ደርሶናል። ፒኤስቪን ከሜዳችን ወጥተን እንዲሁም ማንቸስተር ዩናይትድን ኦልድ ትራፎርድ ላይ ሄደን የምንገጥማቸው ጨዋታዎች አሉ። ከባድ ናቸው። ከዛም ቸልሲ ይመጣል። So ትንሽ ይከብዳል። እውነት ለመናገር የአርሰናልን squad አይቶ፣ አሁን ያለንበትን የተጫዋቾች ምርጫዎቻችንን አይተን 100% ብቻ ሳይሆንና 80% ሁላ ቡድኑ ላይ ለመመካት በእኔ በኩል ይከብደኛል። ለዛ ምስክር ደግሞ የባለፈው የሌስተር ሲቲው ጨዋታ ትክክለኛ እይታ ያገኘንበት ጨዋታ እንደሆነ እረዳለሁ። ምክንያቱም last time ላይ ያስቆጠርናቸው ሁለት በሜሪኖ የተገኙ ሁለት ጎሎች እንደ ሎተሪ ነው እኔ ማያቸው። ምክንያቱም ሜሪኖ እዛ ቦታ ላይ የሚጫወት ተጫዋች አልነበረም። የመጀመሪያ ጨዋታውን አድርጎ ነው ሁለት ጎል በማስቆጠር አርሰናልን የታደገው። ነገር ግን ይሄን አጋጣሚ በደንብ ይጠቀምበታል ተብሎ ሲጠበቅ የነበረው ራሂም ስተርሊንግ በጥሩ ሁኔታ perform እያደረገ አልነበረም። እንዲሁም ትላልቅ ተጫዋቾች እውነት ለመናገር እዛ ጨዋታ ላይ ከዚህም በፊት ተናግሬዋለሁ፣ ድንቅ እንቅስቃሴ ያደርግ የነበረው ኢታን ንዋኔሪ ነው። እውነት ለመናገር አሁን በጣም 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 መስጋት ጀምሬያለሁ ለዚህ ልጅ። ምክንያቱም ደግሞ team ኣችን እሱ ላይ depend ወደ መሆን እየሄደ ያለ ይመስለኛል። Like ቡካዮ ሳካ ላይ depend ሆኖ እንደነበረው፣ trust me፣ አሁን እያየው ያለሁት ነገር እንደዛ አይነት ነገር ትርጉም ነው የሚሰጠኝ። ምክንያቱም ማርቲን ኦዴጋርድ፣ ትልቅ ገንዘብ የወጣባቸውና ዴክላን ራይስ ወደፊት ወጥተው የሆነ ነገር ሲፈጥሩ እያዩ አይደለም። ይልቁንም የአካዳሚዎቻችን ልጆች ማይልስ ሉዊስ ስኬሊ እና ኢታን ንዋኔሪ ነው ድንቅ ድንቅ እንቅስቃሴ እያደረጉ እነሱ ነው front ላይ መውጣት እየቻሉ ያሉት this year እና ያስፈራል። እንደነገርኳችሁ ነው። በተመክቼ ይሄን ዋንጫ እናነሳለን ማለት አልችልም። እንግዲህ በዌስትሃም በኩል የተወሰኑ ተጫዋቾች በጉዳት፣ ጥሩ ጥሩ የሚባሉ ተጫዋቾችን በጉዳት ነገ አይኖሩም። እነ ፓኬታ፣ አንቶኒዮ በደረሰበት የመኪና አደጋ የእግር መሰበር ደርሶበታል። አንቶኒዮ አይኖርም። ነገር ግን አሉ ሌሎች ጥሩ ጥሩ ተጫዋች፣ still ቦወንን የመሰለ ተጫዋች አላቸው። Really good player። እኔ በጣም በእኔ በኩል last year fantasy team ኤ ላይ የማይጠፋ ልጅ ነበረ። ከሱ በመቀጠል ደግሞ እነ ኩዱስ፣ መሐመድ ኩዱስ አሉ። አሪፍ አሪፍ የሚባሉ ተጫዋቾች አሏቸው። እንግዲህ የነገን ጨዋታ ግን እናሸንፋለን ብዬ አስባለሁ። ነገር ግን አሁንም ግምቴ ጠበብ ባለ ትንሽ ተቸግረን የምናሸንፈው ጨዋታ ይመስለኛል። እንግዲህ ከማጣ ብዙ የሚባል ነገር የለውም። እንግዲህ የነገው ጨዋታ ይህም ቪዲዮ ከመጨረሴ በፊት prediction lineup ኤን እና የውጤት ግምቴን ነግሬያችሁ የዛሬ ቪዲዮን እጨርሳለሁ ማለት ነው። ወደ prediction lineup ስንሄድ የግብ ጠባቂ ቦታ ላይ ዳቪድ ራያ ግልጽ ነው። ሌላ ማንም እዛ ቦታ ላይ ጥሩ ሆኖ ሊሰለፍ የሚችል ተጫዋች ስለሌለን ጊዜያዊ ዳቪድ ራያን እዛ መርጥና በቀኝ የመከላከል ክንፍ ቦታ ላይ ዩሊያን ቲምበርን ነው የምመርጠው። I know ቤን ዋይት ተመልሷል። ነገር ግን still this year የምር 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 ኧረ አጨብጭቡ አጨብጭቡ የሚገባው ተጫዋች ነው። ምክንያቱም ያለፈው ዓመት ታውቃላችሁ ሙሉ season ኑን በ ACL ጉዳት ከሜዳ ርቆ የነበረ ተጫዋች this year የሚያሳየው performance ግን it's amazing እና ዩሊያን ቲምበርን አስጀምርና ከ half በኋላ ቤን ዋይት ተቀይሮ የተወሰነ የጨዋታ ሰዓት ቢያገኝ እመርጣለሁ። የቀኝ መሀል ተከላካይ ቦታ ላይ ዊሊያም ሳሊባን አድርጌ በሱን አጣምሮ በግራ መሀል ተከላካይነት ቦታ ላይ ደግሞ ጋብርኤል ማጋሌዝን አደርግና የግራ የክንፍ መከላከል ቦታ ላይ ማይልስ ሉዊስ ስኬሊ። እንግዲህ ምን ማድረግ ይቻላል? ምንም ማድረግ አይቻልም።
ምን ማድረግ ይቻላል?
ልጅ እውነት ለመናገር የ season ኑ መጀመሪያ ላይ ማን ይሄ ልጅ እንደዚህ best like lineup prediction ውስጥ ይገባል ብሎ የገመተ አለ? ማንም አልገመተም። ነገር ግን even ድንቅ እንቅስቃሴ ተቀይሮ ሲገባ ጥሩ እንቅስቃሴ እንዲሁም ለውጦች የ game ኡ ላይ ለውጦችን በማሳየት የሚታወቀው ካላፊዮሪን ራሱ ይጀምር ለማለት እኔ በአሁን ሰዓት እቸገራለሁ። ምክንያቱም ማይልስ ሉዊስ ስኬሊ እያሳየ ያለ performance እንግዲህ እንደምታዩት ነው። ሚዲያውን መነጋገሪያ ሆኗል። ለእንግሊዝ ብሔራዊ ቡድንም የመጠራት ትልቅ chance አለው እየተባለ ያለ ልጅ ስለሆነ እንግዲህ እንደ ወትሮ አስጀምረን እሱን አስጀምረን ከዛም በኋላ የመጨረሾቹን 20 25 ደቂቃ ካላፊዮሪን እንግዲህ በማርሽ ቀያሪነት እናስገባዋለን ብዬ አስባለሁ። የተከላካይ አማካኝ ቦታ ላይ ዛሬ ትንሽ ለውጥ አደርጋለሁ። ቶማስ ፓርቲ ባለፈው ከሌስተር ሲቲ ጋር ትንሽ ዝቅ ያለ performance፣ ኳሶቹ pass ኦቹ በጣም የተበላሹ pass ኦችን እያደረገ ነበረ። አልፈርድበትም። ብዙ የጨዋታ ሰዓቶችን this year የተጫወተ ተጫዋች ነው። በተከላካይ ቦታ ላይም እንዲሁም በ defensive midfielder ቦታ ላይ ብዙ የመጫወቻ ሰዓቶች ስላገኘ ይሄን ጨዋታ እረፍት ቢያገኝ ብዬ እመርጣለሁ ወይ ከ bench ተነስቶ ቢገባ ብዬ እመርጣለሁ። ስለዚህ የዛሬ የተከላካይ አማካኝ ቦታ ላይ የኔ ምርጫ ጆርጂኒዮ ነው ለዛሬ። በቀኝ የመሀል ቦታ ክፍል ላይ ካፕቴን ኦዴጋርድን፣ I know, I know, ኦዴጋርድ፣ ይሄ ስንተኛ ቪዲዮ ነው? ኦዴጋርድ፣ I miss ኦዴጋርድ really. I know he's not bad, still ጥሩ ነገር እያደረገ ነው። ነገር ግን ይሄ አይደለም የማርቲን ኦዴጋርድ አቅሙና ኦዴጋርድ ከዚህ የበለጠ እንደ አምበልም ወጥቶ ጨዋታዎች ላይ ለውጥ ሲያደርግ በሱ አማካኝነት ትልቅ ድሎችን ይዘን ስንወጣ ማየት እፈልጋለሁ። ምክንያቱም አንዳንዴ ከፊት ቀደም ብሎ አሁን የ17 ዓመት ታዳጊዎቹ የሚሰሩትን ስራ በመጋራት ቡድኑን support ማድረግ አለበት ብዬ አስባለሁ። በግራ የመካከል ስፍራ ላይ 8 ቁጥር ላይ ደግሞ ዴክላን ራይስን እመርጣለሁ። ለዴክላን ራይስም ይሄ ነገር ይሰራል። I know ዴክላን ራይስ work rate ኡ ጥሩ ነው። ነገር ግን ዴክላን ራይስ come on ደግሞ የነገው ጨዋታ አንተ የምትታይበት ጨዋታ እንዲሆን እመኛለሁ። ምክንያቱም you know that, yeah, በ105 ሚሊዮን ፓውንድ ያስፈረምንበት ክለብ የበፊት ክለቡን ነው እንግዲህ ዴክላን ራይስ የሚገጥመውና ነገ ዴክላን ራይስ ጥሩ እንቅስቃሴ እንደሚያደርግ ተስፋ አደርጋለሁ። አሁን የፊት ሶስት ተጫዋቾቹን መምረጥ ላይ ነው ከባዱ ነገር ይመስለኛል። እኔ አርቴታ ድጋሚ ራሂም ስተርሊንግን በአሰላለፍ ውስጥ ያካታል ብዬ እገምታለሁ። አይመስለኝም። በሜሪኖን በአጥቂ ክፍል አስጀምሮ አጥቂ ክፍል ላይ አሰልፎ የሚጀምር አይመስለኝም። ነገር ግን እንግዲህ እናያለን ነገ። እኔ ስተርሊንግ I know, like it's mentally የሚመስል ነገርም አለው። ግን listen, እስካሁን ከተጫወታቸው ነገሮች ካየሁት ምንም expect like retire ቢያደርግ ይሻላል የሚለው ተጫዋች ስለሆነ whatever እናንተ ብትሉም እሱ ጥሩ ነገር ሰርቶ እኔ ልፈር። ነገር ግን የነገ ጨዋታ በዛ ቦታ ላይ ትሮሳርድ እንዲሰለፍ ነው ምፈልገው። ምክንያቱም at least እንኳን ስተርሊንግ ከገባ listen እኔ አጥቂ ላይ የፊት አጥቂ ላይ ቢያሰልፈው ለእኔ ይሻለኛል በግራ ክንፍ ቦታ ላይ ከሚያጫውተው። ምክንያቱም ነገ የግራ ክንፍ ቦታ ላይ እንደምታውቁት ዋን ቢሳካ ነው እዛ ቦታ ላይ የሚሰለፈው። Can you imagine ዋን ቢሳካ ካለው ፍጥነት ጋር? I don't think so ስተርሊንግ ለዛ ቦታ ተገቢው ተጫዋች ነው ብዬ አላስብም። ካሰለፈውም as a number 9 striker ላይ አሰልፎ ትሮሳርድን እዛ ቦታ ላይ እንዲያጫውተው ነው የምፈልገው። ምክንያቱም ባለፈው አይታችሁታል፣ ትሮሳርድም እሱም እዛ ቦታ ላይ እንዳልተመቻቸው መመልከት ችለናል። So የኔ ምርጫ የሚሆነው ግን በግራ ክንፍ በኩል ትሮሳርድ፣ በቀኝ ክንፍ በኩል ኢታን ንዋኔሪን አድርጌ እንግዲህ our new striker ሜሪኖን 9 ቁጥር ላይ አሰልፌ እጀምር ነበረ። እንግዲህ hopefully ይህን አሰላለፍ ነገ ይዞ ይገባል ብዬ አስባለሁ።
ወደ ቪዲዮውን ከማጠናቀቄ በፊት ወደ ውጤት ግምት ሲሄድ የነገውን ጨዋታ አርሰናል 3-1 በሆነ ውጤት ያሸንፋል እላለሁ። የእናንተስ ግምት ምን ይመስላል? Comment section ላይ አሳውቁኝ። Listen፣ ሙሉ ቪዲዮን ያያችሁ thank you, I really appreciate። እንግዲህ ይህን ይመስላል የዛሬው ቪዲዮ። I'm out, peace.